ኖላዊ ድራማ ክፍል 85። እርግብ እንግዲህ ኖላዊና ሜላት ሲያወሩ ስለሰማች ስለ ፎቶ ጉዳይ ተደሴ ደውዬ አስመጣለሁ ሲል ስለሰማች ወዲያውኑ ሮጣ ለአክስቷ ደወለችና ነገረቻት። አክስቷ ደግሞ እነሳቸው ሳይቀድሙን ይሄንን ነገር መልሰን እኔና አንቺ ፎቶውን ከደሴ ማስመጣት አለብን፣ እነሳቸው ሳይቀድሙን ፎቶውን እኛ እጅ ውስጥ መግባት አለበት፣ የዛን ጊዜ የሀና ጉዳይ ያበቃለታል አለቻት። እርግብ ራሷን ስታወደቀችና ተምቹ ወደ ሜላት ቤት ይዟት ሄደ። ሜላት ስታያት በጣም ደነገጠችና ምን ሆና ነው ምናምን ብላ ስትጠይቀው ራሷን ስታ የሆኑ ሰዎች ደብድበዋት ራሷን ስታ ወድቃ ነው አላት። ከዛ ወዲያውኑ ወደ ሀና ጋር ደውላ እንድትመጣ ነገረቻት። እዚህ ጋ ኖላዊ መንገድ ላይ ቆሞ ነበር፣ ሀና ናፍቀው ለማየት ማለት ነው። የተምቹ አጎት ከቤት ስትመጣ እየጠበቀ ነበርና ያው ወደ እነ ሜላት ቤት ስትሄድ መንገድ ላይ አያት ማለት ነው። እርግብን ቢሏት በዛ ቢሏት በዝ ቢሏት ምንም ልትነቃ አልቻለችም። ሜላት ሀና ልትመጣ ነው ስትል ተምቹ ያው ስለሚተዋወቁ እዚህ ጋ በጣም እንደነገጠና በጣም ተረባበሸ። እንደምንም ብሎ ሀና ሳትመጣ ከቤት ወጣ። ሀናም እየሮጠች ወደ እነ ሜላት ቤት ሄደችና ያው እርግብን ልታሀክማት ማለት ነው። ሰላምዬ ደግሞ ሀንዬ እየቀለድሽ መሆን አለበት፣ ጠላትሽን እንዴት ታሀክሚያለሽ አለቻት። እሷ ጠላቴ አይደለችም፣ እንዳውም የማልፈልገውን ቤተሰብ ነው የወሰደችው አለች። ሜላት ደግሞ ቀጠል አድርጋ እንዴ ሀንዬ እኛን አትፈልጊንም እንዴ አለቻት። ሀና በቃ እንዳውም እኔ ራሴ ተነስቼ ሄጄ ቦርሳውን አመጣለሁ ብላ የሕክምናው መመርመሪያ ቦርሳውን አመጣችና ያው እርግብን አየቻትና ምንም የሚያሰጋ ነገር እንደሌለና ደንግጣ መደንገጥ ብቻ እንደሆነ ነገረቻት። ከዛ ሜላት ሀናን ለብቻዋን አናገረቻትና አባቷን መታወቅ እንደምትፈልግ ነገረቻት። ሀና ለምን ብላ ስትጠይቅ አሁን አልነግርሽም፣ ግን በቃ አባትሽን እሳቸውን አግኝቼ ማወቅ ማግኘት ማውራት እፈልጋለሁ አለቻት። በቃ እሺ ችግር የለውም ግን እኔና አባዬ እያወራን አይደለም እና ተጋጭተናል፣ ማታም አይመጣም ጧትም አይመጣም በዛው ነው ወጥቶ የሚያድረው ብላ በጣም አለቀሰች። ከዛ በኋላ ሜላት እቅፍ አድርጋ ያው አባበለቻት። ከዛ እርግብ ነቃች። ሰላምዬ መጣችና ሀና እንደሆነች ያዳነቻት ነገረቻት። በፍጹም እኔን ሀና ልታድን አትችልም፣ እንዳውም የደበደቡኝ የእሱ አባት ናቸው ብላ ድርቅ አለች። በፍጹም አለች ሰላምዬ ደግሞ የሀና አባት እንኳን አንቺንና እንዳውም ጥሩ ሰው ናቸውና አንቺን ንክቻ ያደርጉሽም እየዋሸሽ ነው አትቀባጥሪ ምናምን አለቻት። ከዛ ጆሮ ወደ ሀና ቤት ሄዶ ነበርና ቁርስ ስላልበላሁ አብረኸኝ ብላለችው። ከዛ እሻለች እሻላት ልታቀርብ ወደ ምግብ ሄደች ማለት ነው። ሜላት እዚህ ጋ እርግብን ቀሰቀሰቻት። እርግብ ደግሞ ወደ ስራ ሄዳለሁ ብላ ስትላት በፍጹም ዛሬ ስራ አትሄጂም ቤት ውስጥ ረፊ ያለች። ምን ነው ሄዳ ብሆን የኖላዊና የሜላትን ወሬ አትሰማም ነበር ማለት ነው። ሄዳ ቢሆን አሪፍ ነበር፣ ግን ሜላት በገዛ እጅሽ ስራ አትሄጂም ብለሽ ይኸው ጉድሽን ራሷ ሰማችው። ቀድማ ፎቶውን እሷና ባዩሽ ታደሴ ፎቶውን ያስመጡትና በእነሳቸው እጅ ቀድሞ ይገባል። እዚህ ጋ ሀንዬ አባዬ ናፍቀኸኛል ምናምን ብላ ልታቅፈው ስትል በፍጹም አይሆንም፣ እኔ እውነት ውስጥ አልተረጋገጠ ድረስ አባዬ ብለሽ እንዳትጠሪ ምናምን አላት። ከዛ አሁን እናት ተብዬዋ ቤት ትወስጂኝና እዛ ታደረሽ በኋላ አንቺ ተቤት ውልቅ ብለሽ ትወጫለሽ አላት። ለምን ስትለው መልስ ሊሰጣት አልቻለም። እቤት ይዛው መጣች። ይቺ ድንብላል የምትል ደግሞ አቡያ አምላክ የምታያቸው ድፍት ያድርጉሽና ነገር ጀምረሽ እየጨረሽ አሁን ምን አለበት ለሜላት ሁሉንም ነገር ነግረሻት ብንገላገል ማለት ነው። አንዴ ነገር ጀምራ መጨረስ አታውቅም። የምትጨርሰው ለእርግብና ለባዩሽ ሲሆን ነው።
የምትጨርሰው ማለት ነው። እዚህ ጋር ሀናና አባቷ መጥተው ተዋወቁ። ሜላት ደግሞ ሆነ ቦታ አይቻለሁኝ ብላ አለች ማለት ነው ኖላዊን። ታስታውሱ ከሆነ ድሮ አሲር ስልኩን ሲሰርቅ አይደለም እንደው ከዛ በፊት የሆነ ቦታ የማውቅ ይመስለኛል አለች ሜላት። ከዚህ በፊት ሜላትና ኖላዊ ረስተው ነው እንጂ የሆነ የሚያስተዋውቃቸው የዛን ጊዜ ሀና ስትጠፋ ተያይተው ይመስለኛል እዛ አክሱም ማለት ነው። እና ሆነ ቦታ ላይ የሚተዋወቅ ይመስለኛል። አሁን ግን ሊያስታውሱ አልቻሉም። ሜላት ግን ታስታውሳለች ብዬ በቅርብ አስባለሁ። ከዛ ሀንዬ ወጣች። ሜላት ደግሞ ሜላትና ድንብላል ምሳ ቡና ምናምን አድርገው በጣም ደስ የሚል ነበር። ዘጋ ምርቃቱ ራሱ በጣም ነው ደስ የሚለው አይታችሁ ከሆነ። ሰላምዬና ጓደኛዋ ደግሞ ሀናና እሷ ልክ እንደ እህትማማች እንደ የሚመስሉ አስተሳሰባቸው፣ ሁሉ ነገራቸው፣ አነጋገራቸው፣ ሁሉ ነገራቸው እህትማማች እንደሚመስሉ የሰላምዬ ጓደኛ ለሰላም ነገረቻት ማለት ነው። ከዛ ድንብላል ቡና እያፈላች ነበርና እርስዎ የትርንጎ አባት ነዎት አይደል አለች። ትርንጎ ደግሞ ማናት ሲላት ሀንዬ ናትን የትርንጎ ነው እያልኳት ምጠራት አለችው። ይገርማል፣ የሚገርም ስም ነው አለ። ከዛ እዚህ ጋር ተምቹ ሲመጣ ተምቹና ኖላዊ ሲስቁ እኔም በጣም ነው የሳቅኩት። ተምቹ ደግሞ ለድንብላል ቅባት ይዞላት መጥቷል። እዚህ part ላይ እኔ በጣም ነው ያሳቀኝ ማለት ነው። እንደውም ብሉ ማጂክ ቅባት ነው ይዞላት የመጣው። ለእርግብ ደግሞ ሜሬንዳ፣ ለድንብላል ቅባቱ ሲሰጣት እኔ በጣም ነው የሳቅኩት። ዛቅ አርጋ እጇንም ፊቷንም ተቀባችና ከዛ ወደ እቃ ማጠቧ ነው እንትን ያለችው ማለት ነው። በጣም ነው ይሄ part ፈታ ያደረገኝ። ከዛ እዚህ ጋ ሜላት መጣች። እርግብን ሊጠይቅ እንደሆነ እንደመጣ ነገራት። ወደ ክፍል ሄደ። ያው ኖላዊ እና ተምቹ እዚህ ጋር እንደማይተዋወቁ ሆነው ነው እንደ አዲስ በሜላት ፊት የተዋወቁት ማለት ነው። ከዛ ተምቹ እርግብን ሲጠይቃት ማነው እንደዚህ ያደረገሽ ምናምን ሲላት ያው የሀና አባት ናቸው ስትል እሱ በጣም ተቆጣ። ምን ሆነህ ነው? በቃ አትቆጣ፣ ይቅርታ እሺ። እኔ እንደዚህ ያደረገችው የአክስቴ ሰዎች ይመስሉኛል፣ እሷ ናት ሰው እንዲከታተል ያደረገችው እና እሷ ናት ያስደበደበችኝ አለችው ማለት ነው። እና እንደዛ ተሆነ ሁሉንም ነገር ለምን ሀና ላይ ትለጥፊያለሽ ሲላት እሷ ዝቤት ካለች እኔ ዝቤት መኖር አልችልም እና ለዛ ነው አለችው ማለት ነው። ተምቹ ስልኩን record ላይ አድርጎ ቢገባ እርግብን ስታወራ መቅዳት ይችላል እኮ፣ ያው እነሳቸው ድራማውን ለማንዛዛትና ለማራዘም ፈልገው ነው እንጂ በዛ አይነት መልኩ መቋጨት ይችል ነበር። እዚህ ጋር ደግሞ አቶ ኖላዊ መረቃት ማለት ምረቃን ቡና ላይ ማለት ነው። እና ደስ የሚል ነበር። ቡና ጠጡ፣ ዳቦ ቆረሱ ምናምን። እዚህ ይሄ part ላይ በጣም ደስ ይላል ማለት ነው። እና ሀና አሴርን ወይንም ጆሮን ጠርተው ስለ አባቷ ስትጠይቀው አባትሽ አያልጠሉሽም አንቺን እንዴት እንደዚህ ብለሽ ታስቢያለሽ? እንደውም አንቺ ሳታያቸው መንገድ ላይ እየመጡ አንቺን ያዩሻል አላት። እንደዛ ሲላት በጣም ተረጋጋች ማለት ነው። እንግዲህ ቪዲዮን ከወደዳችሁት like እና share፣ subscribe እያደረጋችሁ ተቀላቀሉ ወደ ቻናሌ። ያው እርግብና ክስቷ እንግዲህ ከደሴ ደውለው እንግዲህ ከደሴ ሄደው የሀና በልጅነቷ ከጓደኞቿ ደሴ እያለች ከጓደኞቿ ጋር የተነሳችውን ፎቶ ተኖላዊ ቀድመው የሚያመጡት ይመስላችኋል ወይስ አይመስላችሁም? እስቲ አስተያየታችሁን አስቀምጡ። አመሰግናለሁ።